በጎጃም በአዴትና በመራዊ ዳጊ ቀጠና የጠላት ካምፕ ተሰብሮ ፋኖ ምሽጉን ተቆጣጥሯል። የአገዛዙ ጦር ወደ አጎራባች ቀጠናዎች መፈርጠጡ ተነግሯል። በዝርዝር እናስደምጣችኋለን። በጎንደር በመተማ ዮሐንስ ፋኖ የጠላትን ቅስም ሰባሪ ጀብድ ፈጽሟል። የአገዛዙ ሰራዊትም ፋኖን በገፍ መቀላቀሉን ቀጥሏል። እንመለከተዋለን። የአፋብኃ ደቡብ አማራ ቀጠና አሳምነው እዝ ታላቅ ጀብዱ መፈጸማቸው ተገልጿል። ከሸዋ የደረሰንን የድል ዜና ወደ እናንተ እናደርሳለን። ከኦሮሚያ የተፈናቀሉ አማራዎች ከፍተኛ ስጋትና ችግር ውስጥ መግባታቸው ተነግሯል። ከቦታው የደረሰንን ዝርዝር መረጃ እናቀርብላችኋለን። በከፍተኛ በጀት የሚመራው የብልጽግና የፌስቡክ ሰራዊትና አቅምና ተጽዕኖ እየፈጠሩ መምጣታቸው ተጠቆመ። ዋና ጉዳያችን ነው። ሰላም ጤና ፍቅር በያላችሁበት ይድረሳችሁ። ውድ የብላክ ላይን ሚዲያ ቤተሰቦቻችን ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያን የቴሌግራም ቻናል ተቀላቀሉን። በጎጃም አዴትና መራዊ ዳጊ ላይ የጠላት ካምፕ ተሰብሮ ፋኖ ምሽጉን ተቆጣጥሯል። የአገዛዙ ጦር ወደ አጎራባች ቀጠናዎች መፈርጠጡ ተነገረ። አንጋፋው የሻለቃ አንሙት ያዛቸው ብርጌድና የጣናው መብረቅ ብርጌድ መብረቁ ሻለቃና ሰንጥቅ ሻለቃ እንዲሁም ቅንባባ ሻለቃ በጋራ ጥምረት በመፍጠር በሁለት አቅጣጫ ከብራቃትና ዴንሳ ባታ የተንቀሳቀሰው የጠላት ኃይል ከረፋዱ 4 ሰዓት ጀምሮ ረቡዕ ገበያ መስታየት ላይ አንገት ለአንገት በመተናነቅ የወራሪውን ኃይል እቅድ በማክሸፍ ባለበት እየቀጠቀጡት ይገኛል። በዚህም የተደናገጠው የአረመኔው ኃይል ራሱን ለማዳን ያለ የሌለውን ከባድ መሳሪያዎችን፣ ሞርተሮችን እየወረወረ ነው ተብሏል። በዚያው የአማራ ፋኖ በጎጃም አንደኛ ክፍለ ጦር ጥምር ጦር ከነሐሴ 7 ቀን 2017 ዓ.ም ጀምሮ በክፍለ ጦሩ እቅድ በማውጣት ከድርጅቱ ከአፋጎ ጋር በመቀናጀት በእቅድ እየተንቀሳቀሰ ሲሆን ከእቅዶቹ ውስጥም በዛሬው ዕለት ጠላት በሜጫ ዙሪያ ለረጅም ወራት ይዞት የቆየውን የዳጊ ካምፕን ሙሉ በሙሉ በማስለቀቅና በዙሪያው ያሉ ቀበሌዎችን ነፃ ማውጣት የነበረ ሲሆን ይህንንም ማሳካት የተቻለ ሲሆን አሁን ላይ የጠላት ኃይል ከዳጊ ወደ አፈሳና ገርጨጭ እንዲፈረጥጥ አድርገውታል ተብሏል። ወራሪው የአብይ አህመድ ጦር በተግባር በውጊያ የተሸነፈ መሆኑን ለመሸፋፈን ሐሰተኛ የሚዲያ ሰራዊቶችን ቢያዘምትም እኛ በተግባር እየሰራን እያሳየን መሆኑን ህዝባችን ሊያውቅልን ይገባል። አሁንም ጊዜው አልመሸም። የመሪያችንን ጥሪ በመቀበል የወራሪው የነፍሰ በላው አብይ አሽከር ከመሆን ወደ ወንድሞቻችሁ እንድትቀላቀሉ ጥሪያችንን እናስተላልፋለን ብሏል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ህዝብ ግንኙነት መምሪያ። በሌላ ዜና በጎንደር ፋኖ የጠላትን ቅስም የሰበረ ጀብድ ፈጽሟል። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ነሐሴ 9 ቀን 2017 ዓ.ም በመተማ ወረዳ ከኮኪት ወደ ወዲ ገምዞ ሲንቀሳቀሱ በነበሩ የብርሃኑ ጁላ ሰራዊት ላይ በተወሰደ የተጠና ሰርጎ የመምታት ልዩ ኦፕሬሽን በርካታው ሲደመሰስ እጁን ሰጥቶ የተማረከም አለ ተብሏል። የብዙዎች ትጥቅም ተማርኳል ነው የተባለው። ከመይሳው ካሳ ሁለተኛ ኮር አጣናዋሴና ከደጃዝማች አራተኛ ኮር አርበኞች ክፍለ ጦር ለተልእኮ ተመልምሎ የተሰማሩ የሰራዊት አሃዶች ኦፕሬሽኑን በብቃት ፈጽመውታል ተብሏል። በትላንትናው ዕለት ምስላል በተባለ ቦታ በነበረው ውጊያ 103 ጠላት የተደመሰሰ ሲሆን በግንባሩ ሻለቃ ሞገስ የተባለ የብርሃኑ ጁላ የጦር አመራር መደምሰሱ ተረጋግጧል ሲል በላይ ዘለቀ እዝ ገልጿል። የአፋብኃ ደቡብ አማራ ቀጠና ከአሳምነው እዝ የተውጣጡ team የፋኖ አባላት ታላቅ ጀብዱ መፈጸማቸው ተገለጸ። ከመጋቢት 3 ቀን 2017 ዓ.ም ጀምሮ በቀጠናው ኤፍራታና ግድም ወረዳ 6 ቀበሌዎች ላይ ሰፍሮ የነበረው 103ኛ ኮማንዶና ጥምር ጦር በአሳምነው እዝ team የፋኖ አባላት ድባቅ ተመቷል ተባለ። በእነዚህ ቀበሌዎች ሰፍሮ የነበረው የጠላት ጦር ንጹሐንን እየጨፈጨፈ እየደፈረ የፋኖ ቤተሰብ ናችሁ በማለት እያገተ ህጻናትና አዛውንትን እያሰረ በማህበረሰቡ ከባድ ወከባ እየፈጸመ የነበረው ኃይል ከአጼ ይኩኖ አምላክ 7 ለ7ና ነጎድጓድ ክፍለ ጦር በተውጣጡ የፋኖ አባላት ከባድ ጉዳት ደርሶበታል። በዚህ አውደ ውጊያ ከአጼ ይኩኖ አምላክና 7 ለ7 ክፍለ ጦር አራት team የፋኖ አባላት በበርግቢ፣ መሃል ወንዝ፣ አምቦ በሮተጋ፣ ፈርዱሃ፣ ደረትማና ብርቂቶ ቀበሌዎች በነበረው ጥምር የጠላት ኃይል ላይ በወሰዱበት የተቀናጀ ኦፕሬሽን ሰብአዊና ቁሳዊ ጉዳት አድርሰዋል። ይህንን የጠላት ኃይል ለማገዝ ከመሃል ሜዳ ተነስቶ ወደ ሰፌድ ሜዳ በተንቀሳቀሰው ጥምር ጦር ላይ የናዳውና ነጎድጓድ ክፍለ ጦር ሁለት ቲሞች ቦታ በመዝጋትና ደፈጣ በመጣል የጠላትን ቅስም ሰብረው ሙትና ቁስለኛውን ይዞ ወደ መጣበት መሃል ሜዳ እንዲመለስ አድርገውታል ሲል አፋብኃ ደቡብ አማራ ቀጠና አሳምነው እዝ የህዝብ ግንኙነት ክፍል መረጃውን አጋርቶናል። ከተለያዩ አካባቢዎች የተፈናቀሉ ዜጎች በከፍተኛ ችግር ውስጥ መሆናቸው ተነገረ። ከኦሮሚያ ክልል፣ ከደቡብ እንዲሁም ከቤሻንጉል ጉሙዝ ክልል የተፈናቀሉ ሰላማዊ ዜጎች ሕይወት አደጋ ላይ ወድቋል ተብሏል። በተጠለሉበት ካምፕ ረሃብና ሌሎች ችግሮች እየተባባሱ መምጣታቸውን በተለያየ ጊዜ ቢናገሩም ሰሚ ወገንና መንግስት በማጣታቸው ሕጻናትና የበሽታ ተጠቂዎች ሕይወታቸው እያለፈ ይገኛል። ክረምቱ ከመግባቱ በፊት ችግሩ እንዲፈታ ቢጠይቁም ነገሩ ሁሉ ከድጡ ወደ ማጡ ሆኖባቸዋል። በየቀኑ በመጠለያ ካምፕ የሚሞቱ ሕጻናት ቁጥር እየጨመረ ሲሆን በዕድሜ የገፉ አዛውንቶች ረሃቡን መቋቋም ስለተሳናቸው ሕይወታቸው እየተቀጠፈ ቀጥሏል ነው የተባለው። ከጅምሩ እስካሁን ባለው ድረስ ችግሩ እንዲፈታ የጠየቁት ተፈናቃዮቹ ሰሚ በማጣታቸው ሞት ተወስኖባቸዋል። 15 ቢሊዮን ኩንታል ስንዴ ከተመረተባት ሀገር 1 ሚሊዮን ተፈናቃዮች በረሃብ ውስጥ መገኘታቸው ሁሉንም ቢያሳዝንም የብልጽግናው መንግስት ግን ካመረተው ቢሊዮን ኩንታል ምርት አንድ ኩንታል እንኳን ለተፈናቃዮች አለመስጠቱ አነጋጋሪ ጉዳይ ሆኗል። ራሱ ስልታዊ በሆነ መንገድ ያፈናቀላቸው አማራዎች በረሃብ እየቀጣቸው ይገኛል። ላለፉት 7 ዓመታት ሁሉም ችግርና መከራ በሚገባ የቀመሱት እነዚህ ተፈናቃዮች አሁን ላይ በጣረ ሞት ሆነው ነፍስ ግቢ ነፍስ ውጪ እያሉ ነው። እነዚህ ለመከራ የተፈጠሩ አማራዎች መከራቸው ይቀንስ ዘንድ ለክልሉ ምስለኔ የኦህዴድ ብልጽግና ተወካይ ብአዴን ቢጠይቁም መልሱ ቻሉት የሚል መሆኑን በካምፑ የተጠለሉ ዜጎች ተናግረዋል ሲሉ ምንጮች ገልጸዋል። በደብረ ብርሃን መጠለያ ካምፕ ያሉ ተፈናቃዮች ለአገዛዙ ብልጽግና ተደጋጋሚ ጥያቄ ቢያቀርቡ መልስ እስካሁን ድረስ አልተሰጣቸውም። ይህ ጸረ ሕዝብ መንግስት ለእነዚህ ዜጎች የሚያደርገውን እርዳታ ሁሉ ለሚሊሻ ቀለብ በማድረግ ችግረኞችን በረሃብ እየቀጣ ይገኛል። መንግስት ነኝ ብሎ ራሱን የሚጠራው ይህ የወንበዴና የቀጣፊ ስብስብ ብልጽግና ሀገሪቱን ከማትወጣው አረንቋ ውስጥ ከቷቷል። በደብረ ብርሃን፣ በደቡብ ወሎና ሰሜን ወሎ እንዲሁም በሰሜን ጎንደርና ምዕራብ ጎጃም ፍኖተ ሰላም በሚሊዮን የሚቆጠሩ ተፈናቃዮች በካምፕ ተጠልለው ይገኛሉ። በሁሉም መጠለያ ካምፖች የሚገኙ የመጠለያ ሸራዎች በማርጀታቸው ክረምቱን መቋቋም ተስኗቸዋል። ዝናቡ፣ ብርዱ፣ ሙቀቱ፣ ረሃቡና ሌሎችም ችግሮች ለእነዚህ ዜጎች የተፈቀዱ እስከሚመስሉ ድረስ ከፍተኛ ዋጋ እየከፈሉ ቀጥለዋል። ሁሉም ሕጻናት የሚቀምሱትና የሚልሱት በማጣታቸው ሞታቸውን እየተጠባበቁ ይገኛሉ። የዚህ ህዝብ መከራና ችግር መፍቻ መንገዱ ጦርነት ነው ብሎ የሚያምነው አገዛዙ በላያቸው ላይ ጦርነት ከፍቶባቸው ህይወታቸውን እንዲያጡ ሆነዋል። የ7 ዓመት መከራ የተሸከሙ አማራዎች የሚጮህላቸው ወገንና የሚደርስላቸው ዘመድ በማጣታቸው ሐዘናቸው ከወትሮ በተለየ ዘንድሮ በርትቷል እየተባለ ነው። ለማን አቤት ይባላል? ማንስ ስለኛ ይጨነቃል? የእኛ ህዝብ የምንለው ወገን የለንም። መንግስትም ካጣን 7 ዓመታት አስቆጥረናል። ዓለም አቀፉ ማህበረሰብ ስለኛ ችግርና መከራ ለምንስ ዝምታውን መረጠ? ሲሉ አንድ ልጇን በረሃብ የተነጠቀች እናት ተናግረዋል። ዓለም ላይ እንደኛ የሚራብ የሰው ልጅ ፍጡር አለ ብዬ አላምንም። ሰሚ ያጣን ተበዳዮች በአደባባይ ሞት ተፈርዶብን መከራን አሜን ብለን እየተቀበልን ነው ያሉት ደግሞ አንድ አባት ሁሉም እጁን ወደኛ ቢዘረጋ በፈጣሪ ዘንድ ጽድቁን ያገኛል ብለዋል። የእነዚህ አማራዎች ቋሚ መከራ ለዓለም አቀፉ ማህበረሰብ ለማስተዋወቅ ሁሉም የበኩሉን ድርሻ መወጣት እንደሚገባው ተመላክቷል ሲል ግሎባል ሚዲያ ዘግቧል። በትግል ውስጥ የሚታዩ ጥቃቅን የሀሳብ ልዩነቶችን በሰከነ መንፈስ ተነጋግረን ልንፈታቸው ይገባል ሲል ኮማንዶ ዮሴፍ አስማረ የአፋብኃ ምኒልክ እዝ ስልጠና መምሪያ ኃላፊ ጥሪ አቀረበ። ማህበራዊ ሚዲያውን ተጠቅመው ልዩነቶችን ለማጉላት የተሳሳተና ከፋፋይ ሀሳቦችን የሚያራምዱ ግለሰቦች ከድርጊታቸው እንዲቆጠቡም አርበኛው ጥብቅ መልእክት አስተላልፏል። ሁለተኛ ዓመቱን ባስቆጠረው የአማራ ህዝብ ትግል ፋኖ በጦር ሜዳ አውደ ውጊያ የጠላትን የብልጽግና ቡድን ወታደሮችን እየሽመደመደ ከተራ የነፍስ ወከፍ መሳሪያ ጀምሮ እስከ ቡድንና ከባባድ መሳሪያ ድረስ በመማረክ እየታጠቀ ይገኛል። በአራቱም ማዕዘናት ማለትም በጎጃም፣ በወሎ፣ ቤተ አማራ፣ በሸዋና በጎንደር ቀጠና በሚደረጉ አውደ ውጊያዎች በአንድ ቀን ብቻ ከ100 እስከ 300 እና ከዛ በላይ የሚደርሱ የገዢው ብልጽግና ቡድን ወታደሮች ሲደመሰሱ ዙ 23ን ጨምሮ መድፍና በመቶዎች የሚቆጠሩ የነፍስ ወከፍ ክላሽንኮቭ መሳሪያዎች በፋኖ እየተማረኩ ነው። ፋኖ ትግሉን ከጀመረበት ዕለት አንስቶ እስከ አንድ ዓመት ድረስ ባለው የሽምቅ ተዋጊ ተብሎ ሲጠራ የነበረ ሲሆን ነገር ግን ካለፈው ዓመት ጀምሮ ደግሞ ከሽምቅ ውጊያ አልፎ የመደበኛ ተዋጊ ደረጃዎችን ማሟላቱን መረብ ሚዲያ ያነጋገራቸው የጦር ተንታኞች ይገልጻሉ። ይሁንና የፋኖ ኃይሎች በጦር ሜዳ ያገኟቸውን ታላላቅ ድሎች በፖለቲካ ሜዳ መድገም ተስኗቸው መስራትና በጊዜ ማጠናቀቅ የሚገቧቸውን ስራዎች ሳይሰሩ ይታያሉ። ወጥ የሆነ አደረጃጀት ከመፍጠር ጀምሮ የጋራ መሪ እስከ መምረጥ ባሉ ሂደቶች የሚታዩ ጥቃቅን አለመግባባቶች የታጋዩንና የትግሉን ደጋፊ ሞራል ከማቀዝቀዝ ባለፈ የጠላት ኃይል ሽንፈቱን ገምግሞ ተዋጊ ኃይሉን እንደ አዲስ እንዲያደራጅ ጊዜና አቅም እንደፈጠረለት እሙን ነው። በተጨማሪም ህዝብ ላይ የተደቀነው የህልውና አደጋ በእነዚህ መጓተቶች ምክንያት ከጊዜ ወደ ጊዜ እየከፋና ስቃይና መከራው እየበረታ ይገኛል። ከመረብ ሚዲያ ጋር አጭር ቆይታ ያደረገው በአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ስር የወታደራዊ ስልጠና መምሪያ ኃላፊ አርበኛ መቶ አለቃ ዮሴፍ አማረ በአራቱም ማዕዘናት የምንገኝ የፋኖ አባላትና አመራሮች በመካከላችን የሚታዩ ልዩነቶችን ወደ ጎን በመተው ጠንካራ አንድነት ለመመስረት ከሰከነ መንገድ ቁጭ ብለን ልንወያይ ይገባል ሲል ጥሪ አቅርቧል። የሀሳብ ልዩነት አለኝ የሚሉ ታጋዮችን ጨምሮ በሁሉም ቀጠና የሚገኙ አደረጃጀት እየመሩ ያሉ አመራሮች በጋራ ተቀምጠው በመወያየትና አንድነት በመፍጠር በከባድ መከራ ውስጥ ለሚገኘው ህዝባችን በአስቸኳይ ልንደርስለት ይገባል ሲል ነው አርበኛ መቶ አለቃ ዮሴፍ ጥሪ ያቀረበው። ሁላችንም ከቤታችን ወጥተን ትግል የጀመርነው በህዝባችን ላይ የተደቀነውን የህልውና አደጋ ለመመከትና ፍትህ ለማስፈን ነው። ስለሆነም የወጣንበት ዓላማ አንድ እስከሆነ ድረስ ወጥ የሆነ አደረጃጀት ልንፈጥር ይገባል ያለው ኮማንዶ ዮሴፍ ህዝባችን በእልቂት አፋፍ ላይ ተቀምጦ እኛ የስልጠናና ሌሎች ጉዳዮች ሊያጨቃጭቁን አይገባም ብሏል። ስለ አማራ ህዝብ ነጻ መውጣት ሲሉ ውድ ህይወታቸውን የገበሩ ታጋዮችን የጠቀሰው አርበኛው የተሰዉ ጓዶቻችን አደራ ዳር ለማድረስና የህዝባችንን ህልውና ለማስከበር ስንል የሚታዩብንን ጥቃቅን ልዩነቶችን ለመፍታት በሰከነና በተረጋጋ መንፈስ ሆነን መወያየት አለብን ሲል ነው ጥሪ ያቀረበው። ማህበራዊ ሚዲያ ተጠቅመው ልዩነቶችን ለማጉላት የተሳሳተና ከፋፋይ ሀሳቦችን የሚያራምዱ ግለሰቦችን እየተመለከትን ነው ያለው መቶ አለቃ ዮሴፍ እነዚህ አካላት በአስቸኳይ ከድርጊታቸው ሊቆጠቡ ይገባል ሲል አሳስቧል። አርበኛ መቶ አለቃ ዮሴፍ አስማራ አክሎም በአራቱም የአማራ ማዕዘናት ትግሉን እየመራችሁ የምትገኙ መሪዎቻችን እርስ በርስ ከመቃቃር ተቆጥባችሁና በሰከነ መንፈስ በመወያየት ወጥ አደረጃጀት ፈጥራችሁ እንድትታገሉልን ስል እንደ አንድ ታጋይ ጥሪ አቀርባለሁ በሚል አጽንኦት ሰጥቶ ተናግሯል ሲል የዘገበው መረብ ሚዲያ ነው። የፋሽስቱ የብልጽግና ጦር እየፈረሰ ፋኖን መቀላቀሉን የቀጠለ ሲሆን ዛሬ በወሎና በጎጃም ብዙዎች ወደ ፋኖ ገብተዋል። የፋሽስቱ አገዛዝ የብልጽግና አገዛዝ አድማ ብተናና ሚሊሻ ሰራዊት አባላቶች ከብልጽግና ጋር ሆነን ህዝባችን ላይ ዘር ማጥፋት አንፈጽምም በማለት ዛሬ ነሐሴ 9 ቀን 2017 ዓ.ም አፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ልጅ ኢያሱ ኮር የጎፍ ክፍለ ጦርን ተቀላቅለዋል። የክፍለ ጦሩ ከፍተኛ አመራሮችም አቀባበል አድርገውላቸዋል ተብሏል። በጎጃም የጠላት ኃይል እየተናደ ሲሆን እንደ ህጻናት የዕቃቃ ቤት እየሰሩ የሚፈርሰው የብልጽግናው መንደርም አሁንም እየፈረሰ ነው። በርካታ የአረመኔው ሰራዊት አባላት ከማሰልጠኛ ከግዳጅ ቀጠና እየከዱ የአማራ ፋኖ በጎጃም የቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦርን ተቀላቅለዋል። ከሰሞኑ በዚህ ሳምንት ብቻ 20 የአረመኔው ሰራዊት አባላት የቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦርን ተቀላቅለዋል። 13 የጠላት ኃይሎች ወደ ኢንጂነር ክበር ተመስገን ብርጌድ የተቀላቀሉ ሲሆን ሶስት ያክሉም ወደ ስናን አባጅሜ ብርጌድ፣ ሁለቱ ደግሞ ወደ ቀስተ ደመና ብርጌድ የተቀላቀሉ የአድማ ብተና አባላት፣ የሚሊሻና የመከላከያ አባላት ይገኙበታል። በከፍተኛ በጀት የሚመራው የብልጽግና የፌስቡክ ሰራዊት አቅምና ተጽዕኖ እየፈጠሩ መምጣታቸው ተጠቆመ። የፌስቡክ ገጾቻቸውን በብዙ ዶላሮች advert እያስደረጉ፣ የሚፖስቷቸውን ፖስቶች boost እያስደረጉ፣ የተከታዮቻቸውን ቁጥር በብዙ መቶ ሺዎች እንዲበዙላቸው እያደረጉ፣ ከ100 በላይ ሰዎች የሚሳተፉባቸው 24 ሰዓት የሚሰሩ፣ በወር እስከ 50 ሺህ ዶላር ተበጅቶላቸው የሚንቀሳቀሱ ከ300 በላይ የፌስቡክ ገጾች አሉ ሲሉ ምንጮች ገለጹ። አጀንዳ ይቀርጻሉ፣ በ AI ድምፅ እያቀናበሩ ይለቃሉ። በአማራ ክልል ባሉ ዞኖች መካከል የጎጥ ክፍተት እንዲፈጠር ለዚህ ተብለው በተመረጡ ሰዎች አማካኝነት አጀንዳ ተቀርጾ ይለቀቃል። የተለቀቀውም አጀንዳ በአንድ side በኩል ተደጋግሞ እንዲነገር ካስደረጉ በኋላ በሌላኛው ዞን ስም በከፈቷቸውና በሚታወቁም ሰዎች አማካኝነት ተቃራኒና መልስ የሚመስል ነገር እንዲለቀቅ ያስደርጋሉ። ይህንን አጀንዳ ደግሞ ፋኖን በሚደግፉ አክቲቪስቶች እንዲደርሳቸውና እንዲያስተጋቡት በከፍተኛ ሁኔታ ይሰራልም ተብሏል። ቪዲዮ ያቀናብራሉ። ፋኖ ወንጀል ፈጸመ የሚል ተደጋጋሚ ዜና ይሰራሉ። የፋኖ ድሎች ውሸት የሚያስመስል ቪዲዮ በ editing ይለቃሉ። በሚዲያ ተጽዕኖ የሚፈጥሩ አማራዎችን ያሸማቀቃሉ። አካውንቱን ለማዘጋት ይሰራሉ። ዘመቻዎችን ያዘጋጃሉ። በተለይም የፋኖ አንድነት ሲቃረብ 24 ሰዓት ይረባረባሉ፣ ይረብሻሉ። በተቃራኒው ይህንን የብልጽግና የፌስቡክ ሰራዊት በተደራጀ መልኩ የሚመክት፣ የሚናበብ፣ የሚከባበር፣ ትዕዛዝ የሚያወርድ፣ ሴራዎችን የሚያከሽፍ፣ አጀንዳዎችን ቀርጾ አጀንዳ የሚሰጥና መሰል ሴራዎችን የሚሰራ የአማራ የፋኖ የሚዲያ ሰራዊት የለም በተናጠል ከመፍጨርጨር ውጭ። አሁንም አልረፈደም። የአማራ አክቲቪስት በዙም ወይም በሌላ መንገድ ተሰባስቦ ተከባብሮ ተደማምጦ አንድ የሳይበር ሰራዊት ሊገነባ ይገባል ሲሉ የትግሉ ተቆርቋሪ አካላት አጽንኦት ሰጥተው ጥሪ አቅርበዋል። ውድ የብላክ ላይን ሚዲያ ቤተሰቦቻችን የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።